በሶማሌ ክልላዊ መንግስት መስራት እየቻሉ በካፒታል እጥረት ምክንያት ለከፋ ድህነትና ስራ አጥነት የተጋለጡ የህብረተሰብ ክፍሎችን የማይክሮ ፋይናንስ አገልግሎት ተጠቃሚ ለማድረግ በ2004 ዓ.ም ተመሰረተ። የሶማሌ ክልል ማይክሮ ፋይናንስ ተቋም በሚል መጠሪያ በክልሉ ለ10 ዓመታት የተለያዩ የፋይናንስ አገልግሎት ሲሰጥ ቆይቷል። ከብሔራዊ ባንክ ባገኘው ፈቃድ መሰረት በ2014 ዓ.ም ወደ ባንክነት ፍቃድ በማግኘት ለአንድ ዓመት ሰፊ ዝግጅት በማድረግ በሶማሌ ክልል የመጀመሪያ የሆነውን ከወለድ ነጻ የባንክ አገልግሎት ተመስርቶ አገልግሎቱን በይፋ አስጀምሯል። ሸበሌ ባንክ 51 ንዑስ ቅርንጫፎችና 1.6 ሚሊዮን የሚሆኑ ደንበኞች ያሉትና 4 ቢሊዮን ብር ብድር ሸሪያን ተከትሎ ያበደረ መሆኑን ከ100 ሺህ በላይ ደንበኞች ብድር ተጠቃሚ አድርጓል። የሸበሌ ባንክ ፕሬዝዳንት የሆኑት አቶ ከደር አህመድ የተለያዩ የፋይናንስ አገልግሎቶችንም እንደሚሰጡ ጠቅሰዋል።
የምንሰጠው አገልግሎት saving እና credit ብድር፣ mobile and agent banking የሚባል አገልግሎት አለ። እንደ ሄሎ ካሽ የዲጂታል በሞባይል ላይ ብር መጠቀም እና ሌላኛው ደግሞ ሄሎ ሶላር የሚባል አገልግሎት። ሄሎ ሶላር ማለት ሶላር እቃ ገዝተን ለህብረተሰቡ አቅም ደካማ ያሉት ወይ on grid መብራቱ ያልደረሰበት አካባቢ ላይ እኛ ይህንን ሰጥተን በብድር ይጠቀማሉ፣ በየጊዜው ይመለሳሉ ማለት ነው። Installment base የሚሰጠው አገልግሎት ሙሉ በሙሉ በሸሪዓ ተከትሎ ነው የሚሆነው። ሀገራችን በሙሉ አገልግሎት ለማድረስ ከዛ ባሻገር ወደ ቅርብ ሀገራት በብሔራዊ ባንክ በፈቀደ መሰረት እንድንሄድ እና አገልግሎት እናስገባ እቅድ ይዘናል ማለት ነው።
አብዛኛው የክልሉ ነዋሪዎች ወለድ አልባ የባንክ አገልግሎት ሳይጠቀሙ ቆይቷል። ሸበሌ ባንክ ምስረታ በክልሉ ለሚገኙ ወለድ አልባ ተጠቃሚዎች ባሻገር ሌሎች ማህበረሰቦችንም የባንኩን አገልግሎት ተጠቃሚ የሚያደርግ ባንክ ነው ያሉት የሶማሌ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት የሆኑት አቶ ኢብራሂም ኡስማን በኢትዮጵያ በቅርብ ርቀት ላይ ያሉ ጎረቤት ሀገራትን ተደራሽነቱን ማስፋት አለበት ሲሉ ገልጸዋል።
የባንክ አገልግሎት በተለይም ወለድ አልባ የባንክ አገልግሎት ካለመኖሩ ጋር ተያይዞ አብዛኛው የክልሉ ሕዝብ የባንክ አገልግሎት ተጠቃሚ ሳይሆን ቀርቷል። በመሆኑም ሸበሌ ባንክ አስቀድሞ የነበረውን ልምድ በማስፋትና የህብረተሰቡን ባህልና አኗኗር መሰረት ያደረጉ አዳዲስ አሰራሮችን በማስተዋወቅ ህብረተሰቡ ወደ ባንክ መጥቶ የአገልግሎት ተጠቃሚ እንዲሆን። ከዚህ ባሻገር ሸበሌ ባንክ በሶማሌ ክልል የተመሰረተ የመጀመሪያ ወለድ አልባ ባንክ እንደመሆኑ ከኢትዮጵያ አልፎ በቅርብ ርቀት ከሚገኙ ጎረቤት ሀገራት ህዝብ ጋር ያለውን የሃይማኖት፣ የባህልና የቋንቋ መመሳሰል እንደ መልካም አጋጣሚ በመውሰድ ተደራሽነቱን ለማስፋትና ተወዳዳሪ ለመሆን ራዕይ ሰንቆ ሊሰራ ይገባል።
የእስልምና ምክር ቤት ጠቅላይ ፕሬዝዳንት የሆኑት ሼክ ሀጂ ኢብራሂም ቱፋ እንደገለጹት ሸበሌ ባንክ ሙሉ ለሙሉ ከወለድ ነጻ ባንክ እንደሆነ ገልጸው ከሌሎች ወለድ አልባ ባንኮች ጋር በጋራ በመስራት ሀገራቸውን እንዲያለሙ አሳስቧል።
ፈተ ሸበሌ ባንክና አምሳዮቹ ብጤዎቹ አልሐምዱሊላህ ለዛሬም ለአዱንያ ነገ ለአኺራ የሚበጁ የሚጠቅሙን የምንገለገልባቸው ሐላል ባንኮች ናቸው። ከዚህ በፊት እናንተ በፊት የጀመሩት እስላማዊ ባንኮች አሉ። ከነሱ ጋር ተባብራችሁ ተጋግዛችሁ እንድትሰሩ፣ ተባብራችሁ ተጋግዛችሁ እውቀት ተለዋውጣችሁ ስትሰሩ የበለጠ ኢንሻአላህ ሀገራችን ታለማላችሁ።
ወለድ አልባ ባንክ በኢትዮጵያ የቅርብ ጊዜ ታሪክ ያለው ነው። ወለድ አልባ ባንኮች ማጠናከር እንደሚያስፈልግ የገለጹት ብሔራዊ ባንክ የባንኮች ቁጥጥር ኃላፊ የሆኑት አቶ ፍሬዘር አያሌው ብሔራዊ ባንክ ክትትልና ድጋፍ እንደሚያደርግ ተናግሯል።
እንደ ብሔራዊ ባንክ ለወለድ አልባ የፋይናንስ አገልግሎት ተስማሚ ወይ ደግሞ ምቹ የሆነ የሕግ ማዕቀፍ እንዲኖር በማስቻል፣ እንደዚሁም ደግሞ አጠቃላይ እንደ ብሔራዊ ባንክ መስጠት ያለበትን ድጋፍ ከምንም ነገር ሳይቆጠብ በተቻለው መጠን ሁሉ ለዚህ ተቋም ትልቅ ደረጃ መድረስ አስፈላጊውን ነገር እንደሚያደርግ ቃል ለመግባት እፈልጋለሁ።
ከወለድ ነፃ የሆነው ሸበሌ ባንክ አገልግሎቱን ማስጀመሩ የተሰማቸውን ደስታ ያነጋገርናቸው ነዋሪዎች ገልጸዋል።
ዛሬ ማለት ታሪካዊ ቀን ነው ማለት እችላለሁ። ምክንያቱም ለሶማሌው ሕዝብ በተለይ እንደ ሀገር ስናስበው ደግሞ እንደ ለሙስሊሙ ህብረተሰብ ይሄ ባንክ የመጀመሪያው በዚህ አካባቢ የተገኘ ሙሉ ለሙሉ በሸሪያው ላይ የተመሰረተ ባንክ ሆኖ በመመስረቱ እኛ ስንጠብቀው የነበረው በመሆኑ ዛሬ በመከፈቱ በጣም ደስ ብሎ አንድ የሙስሊም ማህበረሰብ አባል የምፈልጋቸው አገልግሎቶች ሙሉ አገኛለሁ ብዬ አስባለሁ። እነዛም በሙሉ expect አደርጋለሁ ማለት ነው።
ሸበሌ ባንክ ብሔራዊ ባንክ በፈቀደው መሰረት በባንክ branch፣ ማይክሮ ፋይናንስ ንዑስ ቅርንጫፍ፣ በማይክሮ ፋይናንስ በባንክ ደረጃ መስራት በማይቻልባቸው አካባቢዎች ሰፊ የፋይናንስ አገልግሎት በመስጠት እንደሚቀጥል ያገኘነው መረጃ ያመለክታል። ነጻነት በላይ ነኝ ከጅጅጋ።